መድኃኒት ነው። አዎ፣ ዛሬ በማይድን በሽታ የተያዛችሁ፣ ተደራራቢ መከራ የበዛባችሁ፣ ጭንቀቱ እንዲሁ አላስቀምጥ ያላችሁ፣ በረሃብ አለንጋ በችግር አለንጋ የምትገረፉ እግዚአብሔር መድኃኒት ነው። ስሙ የተመሰገነ ይሁን። በእውነት መድኃኒቴ ይለዋል። ቀጥሎ መጠጊያዬ፣ እግዚአብሔር መጠጊያ ነው። መጠጊያ አንዳንድ ጊዜ ከባድ ዝናብ ሲዘንብ ካያችሁ ወይም ደግሞ እንደው በከተማው በሀገሩ ግርግር ሲነሳ ካያችሁ ሰዎች የሚጠጉበትን ነገር ይፈልጋሉ። ልጆቻችንንም ስንቀጣ ልጃችን እንደው አጠገቡ ጋር ያለውን ሰው ወገቡ ላይ ይጠመጠምበታል እየጮኸ አድነኝ ማለት ነው። ያም የተያዘውም ሰው እኔን ብሏልና ወደ እኔ መጥቷልና አትነካውም ይላል። ያ ሰው መጠጊያው ነው ለሕፃኑ። እግዚአብሔርም ልክ እንደዛ ነው። ለሚያሳድደን ጠላት ምንድን ነው የሚለው? እኔን አምኗልና እኔን ብሎ መጥቷልና አትነካውም ነው የሚለው። ወገኖች እግዚአብሔር መጠጊያ ነው። እግዚአብሔር መማፀኛ ነው። እግዚአብሔር ማልቀሻ ነው። ማንም የማይደፍረው የሕይወታችን ምሽግ ጦር አጣፊው ጋሻ ክርስቶስ ነው ወገኖች። መጠጊያዬ ይለዋል ዳዊት። ዝቅ ብሎ እንዲህ ይላል ቁጥር 3 ላይ፣ እስከ መቼ በሰው ላይ ትቆማላችሁ? እናንተ ሁላችሁ እንዳዘነበለ ግድግዳ እንደፈረሰም ቅጥር ትገድላላችሁ። ነገር ግን ክብሬን ይሽሩ ዘንድ መከሩ፣ ሐሰትንም ይወዳሉ፣ በአፋቸው ይባርካሉ፣ በልባቸው ግን ይረግማሉ ይላል። እዚህ ጋር ደግሞ የሰዎችን ጸባይ ነው ዳዊት እየዘረዘረ ያለው። የመጀመሪያው ሰዎች ምንድን ናቸው? ሌላውን የሚረግጡ ናቸው። እስከ መቼ በሰው ላይ ትቆማላችሁ ነው ያለው። ይሄ የሰዎች ጸባይ ነው። በተለይ በሀገራችን ይሄ የአለቅነት የበላይነት መንፈስ እንጂ የአገልጋይ ሎሌ የመሆን መንፈስ እኮ የለም። ሁሉም አለቃ፣ ሁሉም የበላይ መሆን ነው የሚፈልገው ወገኖች። የቤት ዘበኛው እንኳን ሳይቀር ምን ይዛችሁ እንደመጣችሁ ሳይጠይቅ፣ ከየት እንደመጣችሁ ሳይጠይቅ እንደው አለቅነቱን ለማሳየት ነው የሚሞክረው። መኪናም ለማቆም ስትፈልጉ ያ ቦታ የሚያሳያችሁ ሰው መንግሥተ ሰማያት ቆርሶ የሚሰጣችሁ ያህል ነው የሚኩራራው። ለምን ስንል በሀገራችን ሁሉ አለቃ የመሆን ፍላጎት ነው ያለው። ግን ዝቅ ብለን ስንነሳ ክብሩ ክብር ይሆናል፣ ከፍታው ከፍታ ይሆናል። ወገኖቼ ከፍ ለማለት ዝቅ ማለት ያስፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ይህንን ነው ያስተማረው። ስንት ነገር የሚረግጥ እግር ዝቅ ብሎ አጥቧል። ለምን? የአገልጋይነት መንፈስ በደቀ መዛሙርት ውስጥ እንዲኖር ነው። ካያችሁ ፈረንጆቹ እንደ ባሪያ ይሰራሉ፣ እንደ ጌታ ይበላሉ። እኛ ግን እንደ ጌታ እንሰራለን፣ እንደ ባሪያ እንበላለን። ስለዚህ ብዙ በረከት ያለው ወገኖቼ፣ ብዙ ጸጋ ያለው ዝቅ ብሎ በማገልገል ነው። እስከ መቼ በሰው ላይ ትቆማላችሁ? ቀጥሎ ምንድን ነው ያለው? እናንተ ሁላችሁ እንዳዘነበለ ግድግዳ እንደፈረሰ ቅጥር ትገድላላችሁ። ተጠግተው የቀረቧቸው ተንደው የሚገሉ ናቸው። ይህ የሰው ጸባይ ነው ወገኖች። በዚህ በሉቃስ ወንጌል ምዕራፍ 13 ላይ ተጽፏል። ስለ የሰሊሆም ሰዎች መጽሐፍ ቅዱስ ይነግረናል። ግንቡን ተጠግተው እንዳለ ያ ግንቡ ተንዶባቸው 18 ሰው እንደሞተ መጽሐፍ ቅዱስ ይነግረናል። አንዳንድ እንዲህ አይነት ግንብ አለ፣ መሰረቱ ያልጸና መሰረቱ የሚያረገርግ ግንብ አለ ወገኖች። አንዳንድ ሰዎችም ልክ እንደዛው ናቸው። የተማረኩላቸው፣ እጃቸውን የሰጧቸው፣ የተሸነፉላቸውን ሰዎች ተንደው የሚገድሉ ተንደው የሚደፍኑ ብዙ ሰዎች አሉ ወገኖች። እንደው በዓለም የውትድርና ሕግ እንኳን ሳይቀር አንድ ወታደር እንግዲህ ከጠላት ወገን የሆነ ወታደር እጁን አንስቶ ተማርኮ ከመጣ እኮ አይገደልም ወገኖች። እኛስ እንገድል ይሆን የተሸነፉልን?
ይሄ ሁለተኛው። ሶስተኛው ክብሬን ይሽሩ ዘንድ መከሩ ነው የሚለው። ስለዚህ ሶስተኛው የሰዎች ጸባይ ምንድነው? ክብርን መሻር። ክብርን መሻር ምንድነው? ሕሊናን በቃል ዱላ በስድብ ዱላ መግደል ነው። ሰዎችን ከሰው ልቡና ከሰው ሕሊና ማስወጣት ነው፣ ማስረሳት ነው። ይሄ ክብርን መሻር ነው ወገኖች። ዛሬ እግዚአብሔርን በስድብ እናገለግላለን የሚሉ ብዙ ሰዎች አሉ። ብዙ ጊዜም ብየዋለሁ፣ እግዚአብሔር ጻድቅ ነው፣ በስድብ አይከብርም ወገኖች። ቤተ ክርስቲያናችሁን ማስከበር ከፈለጋችሁ፣ ቤተ ክርስቲያናችሁን መጠበቅ ከፈለጋችሁ ቃሉን ያዙ፣ እውነትን ያዙ። እውነት ብቻዋን ታሸንፋለች ወገኖች። ቃሉ ብቻውን ያሸንፋል ወገኖች። ብዙ ጊዜ ደግሞ ከክብር ለመሻር የሚተጉ ሰዎች ካያችሁ በበታችነት ስሜት የሚሰቃዩ ናቸው። ስለዚህ ያንን ሰው ከክብሩ ሲሽሩት ውስጣቸው ያርፋል፣ ሕሊናቸው ያርፋል። እግዚአብሔር ግን አይከብርም ወገኖች። ክቡር ያከብራል፣ ውድ ይወዳል። ስለዚህ ሰውን ሁሉ ልናከብር ይገባል። በተለይ እግዚአብሔር ያከበራቸው። ምክንያቱም ሰውን ማክበር በሰው ላይ ያለውን እግዚአብሔር መልክ ማክበር ነው። ሰውን ማክበር ስለ ሰው ልጅ የፈሰሰውን የክርስቶስን ደም ማክበር ነው ወገኖች። እግዚአብሔር ይርዳን በእውነት። አራተኛው ሐሰትን ይወዳሉ ነው የሚለው። ይሄ የሰዎች ጸባይ ነው። ሐሰት ዛሬ ካልዋሸው መኖር አልችልም የሚሉ እኮ ሰዎች አሉ። ካልዋሸው ትዳሬ አይጸናም፣ ካልዋሸው ነግጄ ማትረፍ አልችልም፣ ካልዋሸው በእውቀት ጎዳና መጓዝ አልችልም የሚሉ ብዙ ሰዎች አሉ። ውሸት ግን የኃጢአት የበደል መሰረት ነው ወገኖች። ውሸት ምንድን ነው ካላችሁ የቃል ሌብነት ነው። የቃል ሌብነት ደግሞ ወደ ንብረት ሌብነት ያድጋል። የንብረት ሌብነት ደግሞ ወደ ሕይወት ሌብነት ወይም ነፍስን ወደ መስረቅ ሌብነት ያድጋል። ስለዚህ ሐሰት አዳጊ ነው። የሰው ልጆች ሐሰትን ይወዳል። ዝቅ ብሎ በአፋቸው ይባርካሉ፣ በልባቸው ይረግማሉ። ይሄ ምንድነው? ሽንገላ ነው። ሽንገላ ምንድነው? ዳዊት እንደተናገረው በአፍ እየባረኩ በልብ መራገም ነው። ያልሆኑትን ለመሆን መጣር ነው ሽንገላ። ወገኖች ሽንገላ ፍቅር አይደለም። ፍቅር ቢሆን ኑሮ በልባቸው ክፉ አያስቡም ነበር። ሽንገላ ጸብም አይደለም። ጸብ ቢሆን ኑሮ አስታራቂ ሽማግሌ ይገባ ነበረ። ሽንገላ ግን እንደ ፍግ እሳት ውስጥ ውስጡን የሚሄድ ነው ወገኖች። እግዚአብሔር ከኃጢአቶች ሁሉ የሚጠላው ምንድን ነው ካላችሁ ሽንገላ ነው። ሽንገላ። ሰዎች ለምንድን ነው የሚሸነግሉት? ለምንድን ነው በልባቸው ክፉ እያሰቡ በአንደበታቸው መልካም የሚናገሩት ካለ የመጀመሪያው ዕድሜ ለማስረዘም ነው። በቃ ከሁሉም ጋር ሰላም ለመሆን በነገር ላለመነካካት ሰዎች ይሸነግላሉ። መጽሐፍ ቅዱስ ግን የሚለን የደም አፍሳሾችና የሸንጋዮች ዕድሜ ግማሽ አይሞላም ነው የሚለው። መዝሙረ ዳዊት መዝሙር 54 ቁጥር 23 ላይ አያችሁ፣ ዕድሜ የበረከት ውጤት ነው እንጂ ዕድሜ የስሌት ውጤት፣ ዕድሜ የብልጣብልጥነት ውጤት አይደለም ወገኖቼ። ዘመንን እንደ ዘውድ የሚያቀዳጀው እግዚአብሔር ነው። ሰው በሕይወቱ እንዴት ድራማ ይሰራል? ቁጥር 5 ላይ ነገር ግን ነፍሴ ሆይ አንቺ ለእግዚአብሔር ተገዢ፣ ተስፋዬ ከእርሱ ዘንድ ናትና ይላል። የምኞቴ የመሻቴ የፍላጎቴ መልስ ማን ነው እያለ ነው? እግዚአብሔር ነው። እግዚአብሔር ለምን የሚያኖራችሁ ይመስላችኋል? መሻቱን ፍላጎቱን ብቻ እንድትፈጽሙ ይመስላችኋል? አይደለም። መሻታችንን የልቡናችንን ፍላጎት እግዚአብሔር ሊሞላ ያኖረናል። ተስፋችን እርሱ ነው። ሰውን ተስፋ የሚያደርጉ መከራቸው ብዙ ነው። ሰውን ተስፋ የሚያደርጉ ሁል ጊዜ እንደደነገጡ ይኖራሉ። ሰውን ተስፋ የሚያደርጉ ይቀላሉ ወገኖች። እግዚአብሔርን ተስፋ የሚያደርጉ ግን ይከብራሉ። በለሱን የጠበቀ ፍሬውን ይበላል፣ ጌታውን የሚጠብቅ ደግሞ ይከብራል ተብሎ ተጽፏል ወገኖች።
አዎ፣ እግዚአብሔር ተስፋችሁ ይሁን። እግዚአብሔር ተስፋ ለዛ ነው ተስፋዬ ከእርሱ ዘንድ ናትና ያለው። ይህ ታምኖ በእግዚአብሔር እምታምኖ በእጓለ እመሕያው ብሏል እኮ። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል ብሏል። ዞር አይልማ እግዚአብሔር። ቀኑ ሲጨልም አይከዳማ እግዚአብሔር። የተስፋ አምላክ፣ ተስፋን የሚሰጥ ጌታ የታመነ ነው። ስሙ የተመሰገነ ይሁን በእውነት። ቁጥር 6 ላይ እርሱ አምላኬ መድኃኒቴም ነውና እርሱ መጠጊያዬ ነው አልታወክም ይላል። መታወክ ምንድን ነው? መታወክ ሰላምን ማጣት ነው። መታወክ ሰላምን በር ከፍቶ ማስወጣት ነው። መታወክ አለመረጋጋት ነው። መታወክ መረበሽ ነው ወገኖች። በእርግጥ እግዚአብሔር አንዳንድ